ያልታወቁ ሰዎች እነማን ናቸው ሀይሚን ያስፈራሯት? እስኪ እንደው ዝም ብላችሁ አስቡት። እስኪ እንደው ቆም ብላችሁ በደንብ አስተውሉ ቤተሰቦች። እነማን ናቸው ያልታወቁ ሰዎች? ምንም ያልታወቁ አይደለም፣ እናውቃታለን። በቃ ምንም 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 ይሄን መሸፋፈን መደባ እኔ ድሮም ተናግሬያለሁ። መጀመሪያ በፊት ጀምሬ ስለ እሷ ስለፈልፍ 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 እናንተ ግን እኔን በቃ የሆነ በሌላ ነገር ትርጉም ሰጣችሁትና ብዙ ነገር ተናገራችሁኝ። ግማሾቻችሁም ሰደባችሁኝ፣ ለማኝ ነሽ፣ ለቃቃሚ ነሽ፣ ብዙ ነገር ነው ያላችሁኝ፣ ብዙ ስም ሰጥታችሁኛል። ግን የፈራሁት አልቀረም። ይኸው ስራዋን እየሰራች ነው ልጅቷ። እውነቴን ነው የምላችሁ፣ ሌላ ማንም ምንም አይደለም። ያልታወቁ የቡራ አፍቃሪ ነን ያለች ልጅ የሆነች ልጅ ያለች እናውቃታለን። ቲክቶክ ላይ ናት። ያልታወቀች ሰው አይደለችም። በግልጽ ነው ፎቶውን አድርጋ ምናምን ነው በግልጽ ነው አፈቀርኩት ያለችው። ምንም ያልታወቀች አይደለችም። እሷ ደግሞ ሰላም እንዴት ናችሁልኝ? ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ሁላችሁም ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁ like፣ share እያደረጋችሁ አበረታቱኝ። የኔ ውዶች፣ የኔ ማሮች እወዳችኋለሁ፣ አከብራችኋለሁ። እውነት የሀይሚም የቡራም ቤተሰቦች የእውነት የኔም ቤተሰቦች ለእናንተ ቃል የለኝም። ለምትወዱኝ፣ ለምታከብሩኝ፣ እንዲሁም ለምትጠሩኝ እጅግ በጣም እያነጋገረ ያለው የትላንትና የሀይሚና የቡራ ቪዲዮ ነው። እንግዲህ እጅግ በጣም ሁላችንን ማስደንግጦናል። እጅግ በጣም ገርሞናልም አስደንግጦናልም። እውነት ለመናገር ሀይሚ ትላንትና እንለያይ ሁሉ ነው በቃ በዚህ ሁኔታ እኔ መቀጠል አልችልም፣ በቃ ግልጹን ንገረኝ፣ እውነቱን ንገረኝ ነው ያለችው እና serious ሆና ነበር በጣም። ስለዚህ serious የሆነችበት serious የሆነ ነገር አለ በቃ። ሁለተኛ ስታውላችሁ ደግሞ ከትላንትና ወዲያ ያለው ቪዲዮ ላይ ስለ የመጣልኝ ገርማችሁ ነገር ስለ ፋፌ ሲያወሩ ማለት ነው፣ ሲነጋገሩ ጥያቄ መልስ ምናምን ሲመላለሱ ምንህ ናት ስትለው ፍቅረኛ ናት ማለት ካየነው አንፃር እኛም ፍቅረኛው እሱ ፍቅረኛው አይደለችም፣ እሱ ሲጀመር አያስባትም እሷ ናት እንጂ እና ምናምን ብላ ጠይቀው ነበር። እና ያው ስትፈራ ስቸር ነበረ፣ እየሳቀች ነበረ፣ ሁለቱም እየተሳሳቁ እና የተረዳሁት ነገር በቃ የሆነ ነገር እንዳለ ነው። ከዚሽ ከልጅ ጋር ከፋፌ ጋር የሆነ ነገር አለ ስላችሁ ምናምን ደግሞ ፍቅር ምናምን ሳይሆን በቃ እሷ እነሱን የማለያየት ሴራ እየሰራች እንደሆነ ሀይሚ ነቅታለች፣ ቡራም ነቅቷል። አነጋገሩ ራሱ በደንብ አስተውላችሁት ከሆነ ማለት በቃ የሆነ ስለመጎዳዳት ምናምን ነበር እና እኔ ጓደኛም አልፈልግም ነበረ። የተዋወቅኳትም በሙቪና በሀሰን ነው። ሁኔታው በቃ ያቺ የሆነ ነገር በእነሱ ላይ እንደሸረበች ሁለቱም አውቀውባታል። ምን እያደረገች እንዳለች፣ ምን እየሰራች እንዳለች፣ የሆነ እነሱን ለመጉዳት የሞከረችው ነገር እንዳለ እኔ ብዙ ነገር ከዛ ቪዲዮ የተረዳሁት ብዙ ነገር አለ ብዬ ሳስበው ማለት ነው። እንግዲህ ከትላንት ወዲያው ቪዲዮ ላይ አስታውሱ፣ በደንብ በደንብ አስተውሉ ውዶች፣ እንዲገባችሁ ምን ለማለት እንደፈለግኩ ሀሳቤ እንዲገባችሁ ሀሳቤን እንድትረዱት በደንብ አስተውሉ። እንግዲህ ከትላንት ወዲያ ጠየቀችው ሀይሚ፣ ምንም አይደለችም ማለት ስለሷ የተወራው ምን ምን እንደሆነ ታውቃላችሁ። እንግዲህ በብዙ ነገር ያው ትልቅም እንደሆነች የተለያየ ነገር እንደምትበላቸው በብዙ ነገር ምናምን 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 አውርተዋልና እንግዲህ ያ ለምን ተደረገ? ለምን እንግዲህ ሀሳቧ ያችኛዋ እንደምታውቁት እኔ በፊትም ለፍልፍ ያለው እንደምታውቁት ያችኛዋ ማስወራት ትፈልግ ነበር። የቡራ ፍቅረኛ ናት እንድትባል፣ ከቡራ ጋር ግንኙነት አላቸው እንድትባል፣ በቃ ብዙ ብዙ ነገር ማስወራት ትፈልግ ነበረ። የምትፖስተው ቪዲዮ እሷ ነበረች። ኋላ ቡራ አንድም ቀን ቪዲዮ ፖስቶ እንደማያውቅ ታውቃላችሁ ምናምን ነገር እና በዛ ቪዲዮ ደግሞ ከትላንት ወዲያ ያው እንግዲህ ሀይሚዬ እውነታውን ፍርጥርጥ እንዲያደርግ ቡራን አፋጠጠችው።
ቡራ ደግሞ ስለሷ ምንም አይነት ስሜት እንደሌለው፣ ስለሷ ጋር ምንም አይነት ነገር እንደሌለው፣ እንደማትመጥነውም፣ በፍጹም እንደማይገናኙም፣ የሚያውቃትም በሰው እንደሆነ ሲናገር ሀይሚን ከፍ አድርጎ ማማ ላይ አድርጎ ሲናገር ስትሰማ እንግዲህ በንዴት በእልህ ተነሳስታ ያው ያደረገችውን ነገር ለመገመት እጅግ በጣም ቀላል ነው። ከሀገር ውጪ ወጥታለች ምናምን ምናምን አሉ ብሏል ቡራ። የመጣችውም ያው ሀይሚን ብዬ ነው ብላለች፣ ግን ውሸት ነው። እሱም ብላ ነው የመጣችው፣ ሀይሚን ብላ አይደለም። እና እንግዲህ ያው ይቺ ልጅ ሀብታም ናት፣ ገንዘብ አላት ምናምን ነገር በገንዘብ ነው ልጁንም anyways ቡራንም በገንዘብ ነበር ልትገዛ የፈለገችው። በቃ የተለያየ ብዙ ነገር በቃ ሞክራ ነበረ። ነገር ግን ነገሮች አልተሳኩም። እልህ ተነሳስታ እሷ ወደ ነበረችበት ተመልሳለች። ነገር ግን እዚህ ሰዎችን አስተካክላ አስቀምጣ ሀይሚን እንዲያስፈራሯት ከቡራ እንድትርቅ ብዙ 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 ነገር ብቻ ግን ከባድ ነው እውነት ብዙ ነገር ነው እየተባለ ያለውና በእርግጥ አንቺ ይሄንን ስታደርጊ እነሱ የበለጠ እንዲዋደዱ እንዲራራቁ ሳይሆን እንዲቀራረቡ እያደረግሽ ነው እንጂ በፍጹም አንቺ ስላልሻቸው አይራራቁም። ሀይሚ ደግሞ ጀግና ናት፣ ጎበዝ ናት። ሀይሚዬ የምትፈራ አይደለችም። በቀላሉ በግልጽ የምትጠይቅ ነገር ነው ልጅ ናት። ትላንትና እውነቱን ንገረኝ በቃ ዋሽተኸኛልም ያለችው ያው ከትላንት ወዲያ እንግዲህ ሌላ የተነጋገሩት ነገር የለም። ከትላንት ወዲያ ፍርቱና ምህናት አለች። ምንም አይደለሽም ጓደኛዬ የነበረች አላ ጓደኛዬ normal እንደ እህትነት ለዛውም ያን ያክል የቀረበ አይደለም ማለት። ከዛ እሷ ደግሞ በውስጥ የማስፈራሪያ መልእክት ስትልክላት ቡራን ዋሽተኸኛል ብላ መጣች። በቃ ግልጽና ግልጽ ነው። ምንም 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 መደባበቅ መደባበስ አያስፈልግ። ግልጽና ግልጽ ነው። በቃ ዋሽተኸኛል ያለችው ፍርቱናን ለምን ጓደኛ ፍቅረኛ ነበረች ወይ? በቃ ያ ነው ስተረጉሙት እንደዛ ነው የሚመጣው። ሌላ ምንም ያልታወቀ ኃይል ሌላ የለም፣ እሷ ናት። በዚህ አጋጣሚ ማለት ነው የሀይሚ ደጋፊዎች፣ የቡራ ደጋፊዎች ሀይሚ ላይ የሆነ ነገር ቢደርስ፣ ሀይሚ ላይ የሆነ ነገር ቢደርስ እኔ እንጃ እንደው ይቅርታ አድርጉልኝና እች ልጅ ከመጠየቅ ወደኋላ እኔ እች ልጅ ከመጠየቅ ወደኋላ አይደለም። ተጠያቂዋ እሷ ናት የምትሆነው። በቃ ሌላ ማንም አይደለም የእውነት ምክንያቱም ሌላ ማንም ሊሆን አይችልም። እሷ ናት የምትሆነው። እንዴ ማን ነው ሌላ? አንድ ናት። ሌላ ብሩክ ናፈቀርኩት የምትል እሷም ደግሞ አንዴ ማዳም ቅመም ናት። ያን ያክል እዚህ የምትደርስ አይደለችም። አቅምም አይኖራትም። ሲጀመር ሰው ገዝታ የምታስደበድብበት ሰው ገዝታ የምታስፈራራበት አቅምም አይኖራትም። ይህን ያክል ለዚህ ተንኮልም የምትደርስ ልጅ የምትታሰብ ልጅ አይደለችም። ስለዚህ እኔ እንጃ ይሄ ነገር ሀይሚ እንደዚህ ብላ ወጥታ የተናገረችው የማስፈራሪያ መልእክት ነገ ጠዋት ምንም የሆነ ነገር እንደማያደርሱባትስ እንዴት ነው ልናመን የምንችለው? ብቻ ፈጣሪ ይጠብቅሽ ሀይሚዬ። ሌላ ምንም ምለው ነገር የለም። እውነት በጣም ከባድ ነው።